በዚህ የጎሳ ፌዴራሊዝም መቀጠል አማራው ብቻውን ታግሎ ለሚያገኘው ድል መልሶ ስልጣኑን መልሶ ድሉን ለጠላቶቹ እንዲያስረክብ የሚያደርግ ነው። ለምን ቢባል የጎሳ ፌዴራሊዝም የጎሳ አደረጃጀቶች በማንነታቸው ተደራጅተው እርስ በርስ እንዲፎካከሩ የሚያደርግ ነው። ይሄ ማለት አማራው ወደ ስልጣን ከመጣ በኋላ፣ ፌዴራላዊ ወደ ሆነው ስልጣን ከመጣ በኋላ መልሶ ለሌሎች እንዲያስረክብ የሚያደርግ ስርዓት ነው ማለት ነው። የዋና አማራ የሚባለው ሰርጎ ገብ ቡድን የ psyop የስነ ልቦና ኦፕሬሽን በአማራው ሕዝብ ላይ እየፈጸመ እንደሆነ፣ ፋኖችን እርስ በርስ ለማጫረስ፣ ደም ለማቃባት እየተንቀሳቀሰ እንደሆነ፣ በጣም በስብዕና የወረደ፣ በመንፈስ የታወከ፣ በክፋት በጥላቻ የታነጸ፣ ለአማራውም ሕዝብ ፈጽሞ የማይመጥን፣ የአማራውን ሕዝብ ስነ ልቦና የማያውቅ፣ የዘቀጠ የወረደ ኃይል ነው የተደራጀው በእነሱ ጎራ። አሁን ምንድነው ማየት ያለብን? በጣም አስቂኝ የሆነው ነገር ምንድነው? Ethiopianist የሚል label ክስ ነው የሚያመጡት። በዚህ በቲክቶክ ብዙ አዲስ ጀማሪዎች አሉ። እኛ እንግዲህ ከቲክቶክ በፊት የአማራውን ትግል ያቀጣጠልነው ፌስቡክ ላይ ነበረ። በጣም ለረጅም ዓመታት፣ አሁን ወደ 10 ዓመት እንግዲህ መጽሐፍ የርዕዮተ ዓለም መታገያ ሰነድ የታሪክ የፖለቲካ መጽሐፍ ጽፌያለሁ እኔ፣ ክብረ አማራ የሚባል። ይህን መጽሐፍ ኦንላይን አማዞን ላይ ታገኙታላችሁ። እንዲሁም የአማራውን ትግል፣ የአማራውን የማንነት ርዕዮተ ዓለምና ፖለቲካ የገነባንበት ያቀጣጠልንበት ቀዳሚው platform ፌስቡክ ነበረ እና ፌስቡክ ላይ በአማራ አሁን ባለው የአማራ ክልል እንዲሁም በአዲስ አበባ በአጠቃላይ ደግሞ አማራ ባለበት አካባቢ ሁሉ ኢንተርኔት ያላቸው በጣም ብዙ ሺህ ህዝብ ሲከታተለን ነው የቆየው። መሬትም ላይ ዛሬ ላለው ትግል፣ ዛሬ ለተቀጣጠለው ትግል ግብአት የሆኑ ስራዎችን በቀዳሚነት የሰራን ሰዎች ነን። ህዝብም ያውቀናል። ሆኖም ግን ይህን የማያውቁ ሰዎች እኛን እንግዲህ Ethiopianist በሚል label እነዚህ የዋና አማራ ጭፍሮች እዚህ ቲክቶክ ላይ እንደዛ ይላሉ። ያሉትን ሰምተው ነው እንግዲህ፣ የማሰላሰል የማሰብ አቅማቸው ዝቅ ያለ ነው። የእነሱ ተከታዮች አብዛኞቹ IQ ዋቸው low ነው ትንሽ፣ ምክንያቱም intellectually elevated ሆነው የማሰብ አቅም ብዙ የላቸውም። ሆኖም Ethiopianist የሚለውን ቃል እኛ ነን ያመጣነው፣ እኔ ራሴ ነኝ። እንዳውም fake Ethiopianist ነው እንጂ ዝም ብሎ Ethiopianist ማለት ነው። Fake Ethiopianist በመጽሐፌም እንዲሁም በተለያዩ ጽሁፎቼ ፌስቡክ ላይ ትንሽ ዓመታት ወደኋላ ሄድ ብሎ የጻፍኳቸውን ነገሮች ለሚመለከት ያገኘዋል። Fake Ethiopianist ማለት ምንድን ነው? በኢትዮጵያ ስም የሚያጭበረብር፣ ማለትም የእውነተኛዋን ኢትዮጵያ የአባቶቻችን የአማራ ነገስታት በእጃቸው የሰሯት ኢትዮጵያ አለች። ያቺን ኢትዮጵያ፣ ታሪካዊት ኢትዮጵያ፣ እሷን ኢትዮጵያ የሚጠሉ፣ ያቺን ኢትዮጵያ የሚያጥላሉ፣ ታሪኳን የሚጠሉ፣ የአርበኝነት፣ የንግስና፣ የታላቅነት፣ የሀያልነት ታሪኳን የሚጸየፉ፣ ነገር ግን ዛሬ ላይ ኢትዮጵያ የ100 ዓመት ታሪክ፣ የ150 ዓመት ታሪክ ነው ያላት እያሉ ኢትዮጵያን ዛሬ አዲሲቷን ኢትዮጵያ ማለት ነው ከፍ አድርገው፣ ልክ ከነሱ በላይ ኢትዮጵያ እንደሌለ አድርገው ጸረ አማራ ሆነው ነገር ግን በኢትዮጵያ ስም የሚያጭበረብሩን ሰዎች፣ እንደ ግንቦት ሰባት፣ እንደነ ብርሃኑ ነጋ እንዲህ አይነቱን ሰዎች የታገልንበት ቃል ነው fake Ethiopianist ወይም ደግሞ ሀሳዊ Ethiopianist። አሁን ይህንን misunderstand አድርገው እነዚህ የዋና አማራ ጭፍሮችና ጀሌዎች fake Ethiopianist የሚለውን fake ኡን አውጥተው Ethiopianist ብለው መጡ እና ደግሞ ይህንን እኛው ያመጣነውን ቃል ማለት ነው። ይህን nomenclature እኛ ነን ያመጣነው። ይህንን ቀይረው እኛው ላይ ሊለጥፉ ነው እየፈለጉ ያሉት። በእውነቱ ግን fake Ethiopianist ማን ነው? Fake Ethiopianist ማለት እቺን አዲሲቷን ኢትዮጵያ፣ ጸረ አማራ የሆነችውን ኢትዮጵያ ማለት ነው። አማራ የሚጨፈጭፍባት ኢትዮጵያ፣ እንዲሁም ደግሞ የጎሳ ፌዴራሊዝም አማራውን dismember ለማድረግ፣ አማራውን disempower ለማድረግ፣ እጅና እግሩን ለመቁረጥ ዲዛይን የተደረገን ህገ መንግስት እየደገፉ ማለት ነው። ቢያንስ እንኳ አማራው ነፃ መንግስት ይመስርት ቢሉ ይሻላቸው ነበር። አይሉም። ምንድነው? የጎሳ ፌዴራሊዝም አቀንቃኝ ሆነው በስመ አክራሪ አማራነት በእነሱ ቤት አክራሪ አማራ መስለው ነው የሚመጡት። ነገር ግን ፈጽሞ ለአማራ በዛ ደረጃ የሚጨነቁ ሰዎች አይደሉም። ምክንያቱም ማጽናት ከአማራ ይልቅ የሚጨነቁት ለማን ነው? ሌላው የአማራ ጠላት የሆኑት የኦነግ የህወሓትና መሰል የፖለቲካ ኃይሎች የሚያቀነቅኑትን የህገ መንግስት ስርዓት ለዛ ነው እሱን ማስከበር ላይ ነው ጭንቀታቸው፣ ፍላጎታቸው ያ ነው። ከአማራው ጥቅም ይልቅ የሌላው የአማራ ጠላት ፖለቲካዊ ኃይላት የሚፈልጉትን ማጽናት ማስቀጠል የሚፈልጉትን ስርዓት በማስቀጠል ላይ ነው የሚሰሩት። ይሄ ደግሞ controlled opposition ስለሆኑ፣ ሰርጎ ገብ ኃይል ስለሆኑ ነው ይሄን የሚያደርጉት። እውነተኛው fake Ethiopianist ማን ነው? እነሱ ናቸው። ዋን አማራ፣ ዋን አማራ እና እንደዚህ አይነት አስተሳሰብ ያላቸው አካላት fake Ethiopianist ናቸው። ለምን ሲባል fake Ethiopianist ማለት አዲሲቷን ኢትዮጵያ የአማራውን ማንነት ለማክሰም የተሳለን ህገ መንግስት ለማስጠበቅ ዋለልኛዊ የሆነ ርዕዮተ ዓለም ማለት ነው። ዋለልኝ እኮ ሌላ ምን ተናገረ? ዋለልኝ ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ነው ያለው። ስለዚህ አሁን ያለው ክልል እንዲፈጠር አማራው በሆነች አካባቢ ላይ ውስን የሆነ identity ተሰጥቶት ከዛ መንቀሳቀስ እንዳይችል፣ ከዛ ውጭ ያለው አማራ አገር አልባ እንዲሆን፣ እንዲፈናቀል፣ እንዲጨፈጨፍ ያደረገ ስርዓት ነው። ይሄ ነው fake Ethiopianist ማለት። አሁን ኢትዮጵያ አለች እንዴ? ኢትዮጵያ እኮ የለችም፣ ፈራርሳለች እኮ፣ የለም። ስለዚህ አማራው የሚጨፈጨፈው የሚፈናቀለው ይህ ሁሉ ግፍ የደረሰበት ለዚህ ነው። እነ ፕሮፌሰር አስራት ሲታገሉ የነበረው ይህንን ነው። በፕሮፌሰር አስራት ስም እነዚህ ደግሞ ይህንን ለማስቀጠል ነው እየሰሩ ያሉት። ስለዚህ ከዚህ በላይ fake Ethiopianist መሆን አለ እንዴ? ስለዚህ ከዋን አማራ በላይ ዋለልኛዊ የሆነ fake Ethiopianist የለም። ይሄ ደግሞ የአማራ ብሔርተኝነት ወይም የአማራ ትግል አይደለም። እንደውም አማራው ብቻውን ታግሎ ለሚያገኘው ድል መልሶ ስልጣኑን መልሶ ድሉን ለጠላቶቹ እንዲያስረክብ የሚያደርግ ነው። ለምን ቢባል የጎሳ ፌዴራሊዝም የጎሳ አደረጃጀቶች በማንነታቸው ተደራጅተው እርስ በርስ እንዲፎካከሩ የሚያደርግ ነው። ይሄ ማለት አማራው ወደ ስልጣን ከመጣ በኋላ፣ ፌዴራላዊ ወደ ሆነው ስልጣን ከመጣ በኋላ መልሶ ለሌሎች እንዲያስረክብ የሚያደርግ ስርዓት ነው ማለት ነው። ይሄ እንዳይሆን ምንድነው መደረግ ያለበት ለሚለው ረቀቅ ያለ ሀሳብ ሰጥቻለሁ እኔ።